ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ አትርሱ። በመጀመሪያም ሀገራችን ኢትዮጵያ ያለችበትን ሁኔታ ሁላችንም እናውቃለን። ሀገራችን ኢትዮጵያን እግዚአብሔር አምላክ ይጠብቅልን ከመጣብን መከራ፣ ችግር፣ ረሃብ፣ ስደት ከዚህ ሁሉ ነገር እግዚአብሔር አምላክ ያውጣን። እንግዲህ ሀገራችን ኢትዮጵያ ወደ ነበረችበት የቀድሞ ሰላሟ፣ ፍቅሯ፣ አንድነቷ፣ መተባበሯ ሁሉ ነገሯ ከዓለም የታወቀች ነች። እንግዲህ በአንድነቷ ኢትዮጵያ ሀገራችን ይህንን የቀድሞ ሰላማችንን እግዚአብሔር አምላክ እንዲመልስልን ጸሎቴ ነው። ሁላችንም ልንጸልይ ይገባል። በየእምነታችን ኦርቶዶክሱም፣ ፕሮቴስታንቱ፣ ሙስሊሙም በየእምነታችን ለሀገራችን ልንጸልይ ይገባል። ሀገር ስትኖር ነው እኛ መኖር የምንችለው። ሀገር ከሌለች የሰው ልጅም መኖር አይችልም። ሀገር ከፈረሰች እኛም መኖር አንችልም። ሀገር ደግሞ ኢትዮጵያ ሀገራችን ደግሞ መቼም እንደማትፈርስ 100% አውቃለሁ፣ እናውቃለን። ነገር ግን ከመጣብን ችግር በፍጥነት እንድንድን ሁላችንም ጸሎት ማድረግ አለብን እላለሁ። ወደ መጣሁበት ቪዲዮ ሳልፍ ዛሬ ይዤላችሁ የመጣሁት ቪዲዮ ስለነ ቃልዬና አያልቅበት ነው። ቃልዬና አያልቅበት እንግዲህ ተለያዩ። በጣም ያሳዝናል። ትላንትና ቪዲዮዋቸውን ሳይ ነበረ፣ ስከታተል ነበር። እንግዲህ ተለያይተዋል። የተለያዩበት ምክንያት ደግሞ እንግዲህ መለያየት ማለት መጣላት ሳይሆን ቃልዬ እንግዲህ ወደ አሜሪካ እድል መጥቶላት ሄዳለች። በጣም ደስ የሚል ነው በእውነት በጣም ደስ ብሎኛል። በጣም ማለት ነው። በጣም ነው የምከታተላቸው። በጣም ደስ የሚሉ ልጆች ናቸው። ቃልዬ በተለይ ፍልቅልቅ ሰውን ፈታ የምታደርግ ልጅ ነች። እንደ ቁመቷ በቁመቷ ሳይሆን በጣም አስተሳሰብ ያላት ልጅ ነች። ብዙ ሰዎች ብዙ ነገር በቁመታቸው ብዙ ችግር እንደደረሰባቸው ያወራሉ። ሁሉም ቃልዬና አያልቅበት ብቻ ሳይሆኑ ሌሎቹም አሉ፣ ብዙ ናቸው። እንደዚህ YouTube channel ላይ እየወጡ ያሉት ይሄ ሁሉ የወጣበት ምክንያት ደግሞ ምክንያቱ እነ ቃልዬና አያልቅበት ናቸው። ስለዚህ ቃልዬና አያልቅበት ብዙ እንደዚህ በማንነታቸው እያፈሩ እየተሸማቀቁ ቤት ውስጥ በራቸውን ዘግቶ ቁጭ ያሉትን አስወጥተዋል። በጣም ደስ የሚል ተግባር ነው የፈጸሙት። ምክንያቱም የሰው ልጅ እኩል መሆኑን ማመን መቻል አለብን። ማንኛችንም እኩል ቃልዬም ሆነች አያልቅበትም ሆኑ ከኛ ጋር እኩል መሆናቸውን ማመን መቻል አለብን። ምክንያቱም እነዚህን ሰዎች የፈጠራቸው ፈጣሪ እግዚአብሔር ነው እንጂ ሰው አይደለም የፈጠራቸው። እግዚአብሔር ደግሞ ሰውን በእኩል ነው በእኩል የፈጠረን ማለት ነው። እነሱ ጋር ያለ ነገር እኛ የሌለን ነገር እኮ ይኖራል። ወይ አስተሳሰብ እኛ ረጃጅም የተባልነው ወይ አስተሳሰባችን እነሱ ጋር ላይደርስ ይችላል። በአስተሳሰብ ሊበልጡን ይችላሉ። ነገር ግን በአፈጣጠራችን ሁላችንም የሰው ልጆች እኩል መሆናችንን አምነን ባናሸማቃቸው ጥሩ ነው። እንግዲህ ሲናገሩ የነበሩት ብዙዎች ቃልዬ ቃለ መጠይቅ የምታደርግላቸው ያወጣቻቸው ብዙ አሉ። እነሱ አሁን በራችን ዘግተን ነው ቁጭ የምንለው ለምን ሲባሉ ውጪ ላይ ሰው ሲያየን ቆሞ ተገርሞ ያየናል፣ ይስቁብናል ምናምን ብዙ ነገር። ስለዚህ የሰው ልጅ ፈጣሪ እኩል እንደፈጠረ አምነን መቀበል መቻል አለብን። አሁን ለምሳሌ እዛ ቻናል ላይ የቀረበ በጣም ረጅም ልጅ ነበረ ያየነው። በጣም ረጅም ከሰው ቁመት በላይ ማለት ነው። በጣም ረጅም። ያም አሁን በጣም ብዙ ሰው ተገርሞ ነው እና ተገርሞ ነው ብዙ ሰዎች የሚያዩኝ የሚያሳቅቁኝ ብሏል። አሁን እሱ የራሱ የሆነ የውስጥ የስነ ልቦና እንትን እያለው ከእንደገና ደግሞ ሰዎች የሚያሸማቅቁት ነገር ያናድዳል። አሁን ለራሱ በዛ ቁመቱ መኪና ውስጥ መግባት አይችልም። ብዙ ነገር ብዙ ነገር ጉዳት አለው። ገብቷቸዋል። እንደዛ ጉዳትም ኖሮት ደግሞ ከዛ እኛም ደግሞ ካሸማቀቅናቸው በጣም የማይሆን ነገር ነው። ስለዚህ ልናሸማቃቸው አይገባም። በእግዚአብሔር ፍጡር ብናሸማቃቸው እግዚአብሔርም እኛን ሊፋረድ ይችላል። ብንስቅባቸው ሊደርስብን ይችላል። ሊደርስብን ይችላል ማለት እኛ ተመልሰን እናጥራለን ማለት ሳይሆን እግዚአብሔር አይታወቅም፣ በሌላ ነገር ልንቀጣ እንችላለን። እንዴ ስንት ቁመት ኖሮትም ስንት አካለ ጎዶሎ አለ አይደለ እንዴ? እነሱ ሙሉ አካል እያላቸው እየሰሩ እየበሉ፣ ስለዚህ ጎበዞች ብለን ልናበረታታ ነው እንጂ የሚገባው እንደዚህ ልናሸማቃቸው አይገባም ባይ ነኝ እኔ።
እና እንግዲህ ቃልዬ አሜሪካ የመሄድ እድል አግኝታለች። ብዙም ግልጽ ባይሆንልኝ ማንነታቸው የሚወስዷት ነገር ግን እንደማስበው በጣም ታዋቂ ሆናለች። በዩቱብም በምንም በቃ ሳቂታ ስለሆነች፣ ቀልደኛ ስለሆነች ብዙ ሰዎች ይወዷታል። የሰው ፍቅር አላት። ስለዚህ ከወዳጆቿ አንዳቸው የወሰዷት ይመስለኛል። እና በጣም የመጨረሻ እኔ በጣም ነው ያሳዘኑኝ። እዚህ ጋር ፎቶ ላይ እንደምታዩቸው በጣም ተላቅሰው ቁጭ ብለው አንድ ላይ እያወሩ በጣም ነው ያለቀሱት። እዚህ ጋር ሴትም ልጅ አለች፣ ስማቸውን ብዙም አላወኩም። ያኛው ማቲያስ ነው መሰለኝ ስሙ እና አያልቅበት በጣም ነው የተለቃቀሱት። በጣም ነው የከፋቸው። በጣም ነው ሆድ የባሳቸው። በቃ ብቻቸውን የቀሩ ያክል ነው የተሰማቸው። ምክንያቱም ቃልዬ እንደተናገሩት ከነበሩበት ከተደበቁበት ያወጣቻቸው ቃልዬ ነች። ሲቀጥል ደግሞ ፈታ ታረጋቸዋለች፣ አብራቸው ትስቃለች፣ ትጫወታለች፣ እንደሌላው ሰው አታገላቸውም። ስለዚህ በጣም ተሰምቷቸዋል ቃልዬን በማጣታቸው። ያው እዛም ሄዳ ማውራቷ አይቀርም፣ እዛም ቢሆን ይገናኛሉ። ነገር ግን በአካል መገናኘትና በስልክ የተለያዩ ነገሮች ናቸው። ስለዚህ በስልክ ሲሆንና በአካል ስለሚለያይ በጣም አዝነዋል በአካል በመለየታቸው። ያ ሁላችንም ስንለያይ ከቤተሰባችን ከምንወደው ሰው ስንለይ እንደምናዝነው እንደምንከፋ ሁሉ እናውቀዋለን። ስደት ላይ ያለነው እኛ እናውቀዋለን ምን ያክል ሆድ እንደሚብስ የሰው ልጅ ሲለያይ። ስለዚህ እነሱም ተከፍተዋል። ቃልዬ እንግዲህ መልካሙን መንገድ ተመኝቼልሻለሁ። እግዚአብሔር አምላክ ያሰብሽውን ሁሉ ያሳካልሽ፣ ያቀድሽውን ሁሉ አሳክቶልሽ ጥሩ ደረጃ ላይ ደርሰሽ ወደ ሀገርሽ እንድትመለሺ ምኞቴ ነው። መልካም ምኞቴን ልገልጽልሽ መጥቻለሁ። ስለዚህ መልካም መንገድ ብያለው። ቃልዬ አያልቅበትም። አይዟችሁ፣ እናንተም ለዚህ ቦታ ትበቃላችሁ። ኢትዮጵያ ላይ ባትገናኙም እንኳን ለስራ እዛ ያ እድል እናንተንም ሊገጥምና እዛ ቦታ ላይ ሄዳችሁ፣ አሜሪካ ላይ ሄዳችሁ ልትገናኙ ትችላላችሁ። እሷም ሰርታ ተለውጣ ሀገር ላይ መታ ትገናኛላችሁ ከእግዚአብሔር ፍቃድ ጋር። ስለዚህ አትከፉ ላለው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። መግቢያ ላይ እንደተናገርኩት እግዚአብሔር አምላክ ሰላሙን ያውርድልን ሀገራችን። በዚህ ሰዓት ከምንም በላይ የሀገሬ ጉዳይ ነው የሚያስጨንቀኝ። እግዚአብሔር ሰላሙን ያውርድልን። እንግዲህ ወደ ጥሩ ሁኔታ እየሄድን ነው። የበለጠ ደግሞ ጥሩ ነገር ላይ ፈጣሪ ይጣለን እላለሁ። አመሰግናለሁ። መልካም ጊዜ።